ይችን የብራና መጽሐፍ የተገለበጠችውን እነግራችሁና መግቢያውን upload ካደረኩት በኋላ ቪዲዮውን ከ live በኋላ ማለት ነው የምታዩት የምትከታተሉ ሰዎች ካላችሁ የምትፈልጉ ከሆነ መጽሐፉን በዚህ ስለዚህ ውስጡ ምን እንደሚል ስለ መንገደ ሰማይ የሚናገር ነውና ብዙ ጥበብ ያለበት ነው። ስለዚህ ቪዲዮ ምሰራላችሁ ይሆናል። እናንተ comment ላይ አስቀምጡልን። ቅድም እንዳልኳችሁ ስለነዚህ የተለያዩ ከዜና አበው የሚገኙ ከሁልቆ አበባን የምናገኛቸው ድንቅ ጥበባትን ስለ አባቶቻችን እውቀት የምናውቅበት ነውና comment ላይ አስቀምጡልን። ሄደን ማዕድናቶቹ ምን ምን እንደሚመስሉ ከማዕድናት ካላቸው ሰዎች የምንመለከት ይሆናል። ይቺ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ድንግል ማርያም ተገልጾላት ጻድቃን በገነት ደስ ሲላቸው፣ ኃጥአን ግን በደይን ተጥለው በእሳት ሰንሰለት ታስረው በእሳት መንዶ ሲቀጠቀጡ በእሳት አለንጋ ሲገረፉ ባሳያት ጊዜ ባየችውና በተመለከተችው አዝና አቤቱ ፈጣሪ ልጄ ወዳጄ ሆይ ዘመዶቼና ወዳጆቼ ከዚህ ጽኑ መከራ በምን ይድናሉ ብላ አጥብቃ ጠየቀችው። አጥብቃ ብትማልደው ቸርነት የባህሪው የሆነ አምላክ ይህችን መጽሐፍ ሰጥቷት በእሷ ምክንያት ለሰው ልጅ ተላልፋ ናልናለች። በዚህ አኳኋን ዲያብሎስ የሰው ልጅን ለማጥመድ በሚያደርገው ፈላስፍነቱ እመቤታችን የወጥመዱን አውታር በጥሳበታለች። እመቤታችን ጥንቱን ስትፈጠር የእሱ ጠላት የዓለም መድኃኒት መሆኗን አውቆ ሰራዊቱን በማዝመት ጦርነት ያውጅባት ነበር። እርሷ ግን የሥላሴ ባለሟል እንደመሆኗ በተሰጣት ስልጣን ምድር ተከፍታ እንድትውጣቸው ታዘዛለች ወይም እምገጸ ምድር ታጠፋቸዋለች። ስለዚህ አጋንንት በግዴታ ያለ ውዴታ ግርምትነቷን ያደንቃሉ፣ ያገናሉ። እንግዲህ ጠላትን አጥቅቶ ድልን ተጎናጽፎ የህሊና እረፍትን ማግኘት ወሰን የሌለው ደስታ የሚሰማውን ያህል በመጣበትም አኳኋን ተከላክሎ መመለስ ታላቅ ዕድል ነው። ለመከላከያም ኃይል አስቀድሞ ማደራጀት ደግሞ ብልህነት ነው። ጠላታችን ዲያብሎስ እኛ ሳናየው በርቀት ያሴርብናል። የሴራውን ፍልስፍና የምታወጣው ደግሞ ይህች መጽሐፍ ነች። የዚህ መጽሐፍ የመከላከያ ኃይል የተመደበው በፊት ብቻ ሳይሆን በሰማይም ነው። ስለዚህ ሰው በሕይወተ ሥጋ ሳለ ከሞተም በኋላ ከሰውነቱ ላይ ለያት የተፈቀደ ነው። ከአሁን በፊት ባሉት ዘመናት በጸሐፊ በወረቀት እጥረት፣ በዋጋ ውድነት ምክንያት በዚች መጽሐፍ ጸሎት የሚጠቀሙ ምዕመናን ከብዙ በጥቂቶቹ ነበሩ። አሁን ግን መጽሐፍት ሁሉ በመላ የኢትዮጵያ ተዳርሰው የኢትዮጵያ ሕዝብ ማንበብና መጻፍ እንዲችሉ ብርቱ ምኞት የመሆኑ ያህል ይህችን መጽሐፍ በብዙ ታትማ ለምዕመናን ኢትዮጵያውያን አገልግሎቷን እንድታበረክት ስለ አደረጉ የመጽሐፏን ጠቃሚነት በማይመጣጠን ዋጋ እየገዛችሁ ተጠቀሙ ይለናል። እና እቺ መጽሐፍ የምትመለከቷት መግቢያዊ ነው። ሙሉ የምትፈልጉ ከሆነ ቪዲዮን ካያችሁት በኋላ comment ላይ ያስቀምጡልን። የመጀመሪያችን live stream ይሄ ነበረ። እንግዲህ በጣም እናመሰግናለን። ወደ ጸሎት የምትሄዱም መልካም ጸሎት፣ ገብረ ጻድቅ ብላችሁ ማሰብ እንዳትረሱ። ሰላም ያገናኘን፣ ቸር ያገናኘን። ሰላም እደሩ። እሺ ቪዲዮ እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። ግን አንድ ጥያቄ እንጠይቅና ቪዲዮውን እዚህ ጋር እንቋጫለን። ይህ ጥያቄ ምንድነው? Comment ላይ አስቀምጡልን። ቀድሞ comment ላስቀመጠልን ማለትም መልሱን ትክክለኛ መልሱን ለመለሰልን የ500 የኢትዮጵያውያን ብር ምንሸልም ይሆናል። ጥያቄው ምንድነው? ቀለል ያለ ነው። ታሪክ የምታውቁ ከሆነ ትመልሱታላችሁ፣ ችግር የለም። በኢትዮጵያ በጣም ትልቅ ስራ የሰራ ማለትም አሁን ላይ የምናገኛቸውን በዓለም ላይ ያሉትን ጥበባት ወደ አምስት ከፍሎ ያዘጋጀ ሰው አለ እና ይህ ንጉስ ማን ነው ስሙ ማለት ነው። ማለትም ይህን ወደ አምስት የከፈላቸው እነዚህ በአምስት ክፍሎች ከፍሎ መደባይስ፣ ሳባ፣ ጸጲራ ብሎ የጠራቸው አዜባይ፣ መደባይ የምንላቸው፣ መራ የምንላቸውን ወደ አምስት ከፍሎ ያዘጋጀ ሰው አለ እና ስሙ ማን?